ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። የፈረንሳይ ፓሪስ ኦሎምፒክን ምክንያት አድርጌ በነሻምበል አበበ ቢቂላ ዘመን በርካታ ሜዳሊያዎችን ከሰበሰቡት የማራቶን ሯጭ መቶ አለቃ ታደሰ ሰጣርጋቸው ጋር አድርጌው የነበረውን ማራኪ ጨዋታ ታዳምጣላችሁ። ወደዚያው እናልፋለን።
ማራቶን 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 ልዕልቷ አበበና ማሞ ሆነው ባለቤቷ። ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ። ሮም በባዶ እግሩ ቶኪዮ በጫማ ድል ነሺው አበበ በሁለቱም ከተማ። አበበ ቢወጣም በእግር ወለምታ ማሞ ድል ነሳ በመስጠት ሰላምታ።
ፕሮግራማችንን የምንጀምረው በእንግዳችን ድምፅ ሳይሆን እንግዳችን ውጤት በሆኑ ከወርቅ እስከ ነሐስ ባሉ በጣም እጅግ ብዛት ባላቸው ሜዳሊያዎች ድምፅ ይሆናል። ይህን ሜዳሊያ እንግዲህ በሀሳብ አድማጭ እንዲመለከተው ነው የሜዳሊያውን ድምፅ ማሰማው። በጣም ደስ ይላል። መቶ አለቃ ታደሰ ሰጣርጋቸው በቀደመ ጊዜ በኃይለ ሥላሴ ጊዜ ከነ አበበ ቢቂላ ጋር ከነ ማሞ ጋር ሁሉ ተሳተፉ ኖት። ከኔ ይልቅ እርስዎ ለአድማጮቻችን ከትውልዶ ጀምሮ ወደ ስፖርቱ እንዴት እንደገቡ ይንገሩልን።
እሺ፣ እንግዲህ እኔ ስፖርት የጀመርኩት መነሻዬ ከባህር ዳር ነው። ባህር ዳር ወዛደር ሁኜ እየሰራው እያለሁ ነው እዚያ የጀመርኩት። የመንግስት እርሻ ልማት ቲማቲም ነበር። አንድ ፈረንጅ ጣሊያን ብሪሞ ይባላል። እሱ በትራክተር አርሶ ቲማቲም ያመርት ነበር። ከከተማ 12 ኪሎ ሜትር ርቀት አንስቶ ነው። ከዚያ እያመረተ ወዛደር ነው ምሰራ የነበረ። ከከተማ እዚያ ድረስ 12 ኪሎ ሜትር ጠዋት በእግሬ ሮጥ ከዚያ ስራ ይውላለሁ። ከዚያ ስሰራ ዋልኩ በኋላ ማታ 12 ሰዓት ነው የሚለቀቀው። እንደገና ተመልሰ 12 ኪሎ ሜትር ትሄዳለህ። አሁን እሱ ሲደመር 20 ኪሎ ሜትር ነው የሚሆነው። ከዚያ ስሰራ እያለው አንድ መዘጋጃ ቤት ገልባጭ መኪና ሹፌር እኔን ያቀኛል። እዚያ ስሮጥ ያየኛል። አንተ ለምን ትሮጣለህ? ና እኔ ጋር ረዳት ሆነህ ትሰራለህ ብሎ ሲለኝ እሺ ብዬ እሱ ጋር ስሰራ እያለው አሁን ጨርቃ ጨርቅ ፋብሪካ ኧረ ተው ሰው ሊቀጠር ነው ትገባለህ ወይ ብሎ ሲሉኝ እገባለሁ አልኩ። ስንት ነው ደሞዝ ብዬ ስጠይቅ 60 ሳንቲም ነው በቀን። በዚያን ጊዜ 60 ሳንቲም ነው አሉ። በቃ እገባለሁ ብዬ እዚያ ገባው። እዚያ እየሰራው እያለው ያቺ በ15 ቀን ነው የምትሰጠው። እሷ ተጠራቅማ ለምግብም ለቤት ክራይም ለልብስም የምትሆን እሷ ነች። ዛን ጊዜ እኔ መሰለ ስጋ ወጥ ስሙኒ ነው፣ ክራይ ቤት ስሙኒ ነው።
ተበላ ተበላ በጊዜው።
በዚያን ጊዜ
ጥሩ ስጋ ነበረ።
ያን እየሰራው ከተማ ውስጥ ትምህርት ቤቶች ውድድር ሊደረግ ነው ትሮጣለህ ወይ ብሎ አንዱ ሲጠቁመኝ ሮጣለሁ አልኩኝ። ሄድኩና መምህራኖችን ስጠይቅ መሮጥ ትችላለህ አለ። 10 ኪሎ ሜትር ማለት ነው። ከዚያ 10 ኪሎ ሜትር በባዶ እግሬ አሸነፍኳቸው እነሱን። እዚያ እኔ ሞራል አገኘው። እየሰራው እየሰራው እያለሁ እንደገና ደግሞ በሌላ ቀን 15 ኪሎ ሜትር ትሮጣለህ ብሎ ሲጠይቁኝ እሮጣለሁ አልኩ። በቃ ያን 15ም አሸነፍኳቸው። በቃ እዚያን በኋላ ከተማው ፋብሪካ በጣም ትልቅ ታዋቂ ሆንኩኝ። እዚያ በኋላ በቃ ንጉስ እንደ ንጉስ ነው የሚያይ ሰው ሲያየኝ እንደው ልዩ ነው አልኩ። እዚያ መዳሊያም ሰጡኝ፣ ዋንጫም ሰጡኝ። ያ ዋንጫ ለፋብሪካ አስረከብኩኝ።
ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ።
እየሰራው ያለው ከአዲስ አበባ ሁለት ዶክተሮች ፋብሪካ ሕክምና ኮንትራት ይዘው እነሱ ይመላለሳሉ። አሁን በሌላ ቀን ሲመጡ እኔን ሲሮጥ አገኙኝ፣ መንገድ ላይ አስቆሙኝ። ምንድን ነው አንተ የምትሰራው አሉኝ። አይ ሩጫ እየሮጥኩ ነው ዶክተር አልኳኝ። ትችላለህ? አዎ እችላለሁ። በል እንግዲያውስ ከቻልክ አዲስ አበባ እንወስዳለን፣ ንጉሴ ጋር እናገናኛለን እና አዲስ አበባ ትሄዳለህ አሉ።
ንጉሴ ሮባ ነው በወቅቱ አሰልጣኝ የነበረው።
አዎ ንጉሴ ነው። እና እስከዚያ አሁን እኛ አዲስ አበባ እንሄዳለን፣ ስንመለስ ይዘህን እንሄዳለን፣ እንዳታቆም ልምምድን ቀጥል አለኝ። እሺ አልኩ። በዚያ እየሰራው ያለው አንድ የክፍል ኃላፊ አቶ አብተወልድ ይባላሉ። እሳቸው ቢሮ አስጠሩኝና በል አንተ ይህንን አዳር መስራት ትተህ ጠዋት በ1 ሰዓት ገብተህ በ9 ሰዓት እየወጣ ስፖርቱ እንዳታቋርጥ ስራ ባለኝ። እሺ ብዬ በዚያው እየሰራው እያለሁ እነሱ ዶክተሮች መጡ። ከ15 ቀን በኋላ ሕክምናውን ሲጨርሱ እኔን አዲስ አበባ መጥተው ሆቴል አስቀመጡ። በራሳቸው ወጪ የአልጋ የምግብ የምን ሙሉ አስገቡና እነሱ ቻሉ ዶክተሮች። እዛን ጊዜ አልጋ 10 ብር ነች ምናምን ነች እሷ።
ወስደው ለንጉሴ ያስረከቡ። በዚያን ሰዓት ደግሞ ኦሎምፒክ ደርሷል።
የትኛው ኦሎምፒክ?
ሜክሲኮ መጨረሻ ማሙ ያሸነፈበት። በዚያን ጊዜ እኔ ማጣሪያው ከባድ ነው፣ በቃ ተፋፍሟል፣ ደርሷል። አሁን ምርጫ መጨረሻ ምርጫ የሚካሄድበት ነው። አሁን እኔ በሸራ ጫማ ነው ያደረኩት። እኔ ሸራ እቺ ቻይና ጉርድ ጫማ ገዙልኝ ዶክተሮች። በሱ ደብረ ዘይት ከሰዓት በኋላ 32 ኪሎ ሜትር ማጣሪያ ሲደረግ አስብ እንግዲህ እኔ በሸራ ነው ደብረ ዘይት ከሰዓት በኋላ ሰዓት ነው፣ ሙቀት ነው። እዚያ ተሟሙቼ እኔ ስድስተኛ ነው የሆንኩ ማጣሪያው ላይ እስከ አራት ነው የሚያዘው።
ቀሩ ማለት ነው ሜክሲኮ ኦሎምፒክ።
የዛን ጊዜ አላለፍኩም። ከዚያ ምን አረግኩኝ? ንጉሴ ምን አለ፣ በቃ አንተ በጣም ጎበዝ ነው፣ በጣም አደንቅሃለሁ። በዚህ በሸራ ጫማ በዚህ ሞቃታ ቦታ ይህን ያህል መውጣትህ አይዞ ሰራዊት ውስጥ ትቀጠራለህ እንደገና አለ። እሺ አልኩኝ። እዚያ ቀረው። ባሻዋሚ ክቡር ዘበኛ ዘው ሄዱ። ክቡር ዘበኛ እንግዲህ አዲስ ሯጭ ሲመጣ ሽሚያ ነው ክፍሎቹ። አሁን እኔን የዙና ክቡር ዘበኛ ጃን ሜዳ የወሰዱና አንድ አጭር ኮሎኔል ሙሉጌታ ይባላሉ። ከኔ ባሱ አጭር ናቸው። ቆፍ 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 አረገ ባሻዋሚ። አቤት ገቡ። ጌታዬ አሉ። ሰላምታ ሰጡና ይሄ ጎበዝ ማራቶን ከባህር ዳር ጎበዝ መጥቷልና ለእኛ ክፍል ይጠቅመናል ይቀጠርልን ብሎ ሲጠይቅ ከላይ ከታች ከላይ ከታች አዩኝ። እኔ ባሻዋሚ አለው። አቤት ብለህ ብለህ ደግሞ አሁን ይህን ጎደሎ ክቡር ዘበኛ ይፈልጋል እንዴ? በል ይዘህ ውጣ ውጣ አሉት። አረ እባክህ ጌታዬ ተው፣ ይሄ ጎበዝ ነው ይጠቅመናል ለእኛ ለክቡር ዘበኛ ይቀጠር ነው። ዛሬ ነግሬሃለሁ እስር ቤት ትሄዳለህ እምቢ ካልክ አሉትኝ አለው። እንደገና እሱ ወጣው ተናደደ። ባሻዋሚም ወጥቼ ወደ ሆቴል ተመልሼ የነበርኩበት ሄድኩኝ። እዚያ አደርኩ። ከበነጊታው 25 ዙር ንጉሴ ሮባ በስምንተኛ መስመር 25 ዙር ሰጠን። ጠቅላላ ማራቶን አንድ ላይ ልምምድ ነው?
ፈተና ነው ወይስ
25 ዙር ስታዲየም ስምንተኛ መስመር በጣም ከባድ ነው። ማሞም ኃይለኛ ነው፣ ባሻም ኃይለኛ፣ ሌሎችም ግንባር ሄደው ሙተዋል፣ ግማሾች የሉም። በጣም ከባዶች ናቸው። በቃ ሽሚያ ነው አልኩ ፉክክር። እዚያ ለካ ሲሰራ አራተኛ ክፍለ ጦር ኮሎኔል ነው ቁጭ ብሎ ያየኛል። ትሪቡ ላይ ቁጭ ብለው ለካ ያውኛል። አሁን እሱን ልምምድ በቃ ተፋትገን ተፋትገን በደንብ ጨረስን። በኋላ ባኞ ቤት ሂደን ታጥበን ስንወጣ አሁን ኮሎኔሉ ና አለኝ ነው ና አለና እኔን ጠራኝ። አቤት ና አራተኛ እኛ ጦር ሰራዊት ትገባለህ፣ ተሎ ግባ ወደ መኪና አለኝ። ሌሎች አየር ኃይልም ይፈልጋሉ ለመውሰድ ፖሊስም ይፈልጋል። ና አሉና ተሎ ተሻሙና እኔን መኪና ውስጥ አስገቡና አራተኛ መሿለኪያ እዛ ገባውና ቶሎ በላለ እሸቱን ግምጃ ቤቱን ጥራልኝ፣ 50 አለቃ እሸቱን መጣ። እሸቱ ቶሎ ስጥ ስጥ፣ አልጋ፣ ብርድ ልብስ፣ አንሶላ፣ ጫማ ቶሎ ስጥና ስፖርተኞች ቤት አልጋ ዘርጋለትና ይተኛ። ሌሎችን ተሻምቼ ነው ይዤ የመጣሁኛል። ምግብም እንዳትከለክሉ ይብላ አሉ ኮሎኔሉ። አልጋ ወዲያው ተዘረጋ። ምን አልኩ ስፖርተኛ ጋር ተቀላቀልኩ። ከዚያም በኋላ ምግብ መቼም እዛን ጊዜ ምግቡ ዝግን ወጥ ነው የሚበላው። ቁርስ እንቁላል ፍርፍር ነው፣ አጥሚት ነው። መቼም በቃ ልዩ ነው የሚሰራው።
ዝግን ወጥ እንዴት ያለው ነው?
ቀይ ወጥ፣ ቀይ ወጥ፣ አዎ ዝግን ወጥ ይባላል።
ቀይ ወጥ ነው። ዝግን ወጥ ነው የሚባለው በጊዜው። ቀይ ወጥ፣
ቀይ ወጥ በቃ ስጋው የሞላበት የበዛበት ማለት ነው።
ስጋ ሲበዛ የሚዘገን ስጋ ሲኖረው ነው
ስትለው ቶሎ ታገኘዋለህ። እሱንን
እሺ፣ ዝግን ወጥ ይባላል።
ዝግን ወጥ ነው።
እሺ፣
እሱን እየበላው ሰራ ጀመርኩ። በምንድን ነው የምሰራው ደግሞ? በሲቪል ሱሪ ነው። ያን ቅጠልያውን እንደ ቱታ አሰፋሁትኝ። ይሄ military የሚሰጥ ቅጠል እያለ ወታደር ልብስ እሱ እንደ ቱታ አድርጌ አሰፋውና ልምምድ እሰራበታለሁ።
ወታደር ልብሱ እንደ ቱታ አስመስለው አሰሩ።
እዚያ እየሰራው እየሰራው እያለው ምን አረጉኝ? ባሻ ፍቅሩ እሸቱ ቱራ ጋር ጠዋት ጠዋት እየቀሰቀሱ እሱንን ጫካ እያያዝኩ እሄዳለሁ ለብቻ። መጀመሪያ ጠዋት ከቁርስ በፊት አሁን ስሰራ፣ በሌላ ቀን ምን አረገ እሸቱ ቱራ እሰረው እስር ቤት እንዲሄድ ማን ፈቅዶልህ ነው አንተ አሁን እሱ ጋር ሄደህ የምትሰራ ብሎ እሱንን እስር ቤት አሉ ወስዶ እንትን አለ እና ለምን እሱ ጋር ሰራ ብሎ ነው።
በቃ ሁሉም ነገር ያሳስራል ማለት ነው በጊዜው።
አዎ አዎ ስልጣን ይጠይቃል።
ትንሹም ትልቁ ማሰር ነው በቃ።
እዛም አዎ ወደ ፖሊስ ነው። ፖሊስ ና ፖሊስ ና ውሰድና።
አሁን እሸቱ ቱራ ከእርሶ ጋር በመስራቱ ታሰረ።
አዎ
አጭር ሰው ደግሞ አጭር መሆኖት ነው አሁን የሁሉ ፈተና። ቁመት ረጅም ቁመት ሳይኖሮት እዚህ ገብተው
አዎ ና ቆይ ኮሎኔሉማ ኮሎኔል ደግሞ ጎደሎ ክቡር ዘበኛን አይወክልም ማለት በቃ አራተኛ ገባው። እዚያም በኋላ ምን ትላለህ? በቃ ልምምዴን የአራተኛ አሰልጣኝ ንጉሴ ነው። የክቡር ዘበኛ ደግሞ ዶክተር ገብረ መስቀል ኮስትሬ ነው። ሁለቱ ተካፍለውታል። እንግዲህ እነዚህ ሁለት ክፍሎች ከባድ ናቸው። ሁለቱም ከባድ ምድብ ናቸው። ስለዚህ ሽሚያ ነው። አሁን የማን ያሸንፋል የማን ያሸንፋል ሲል ንጉሴ ጎበዝ ነው፣ ስልጠናው ጎበዝ ነው በጣም። እሱ ነው አሁን እሱ ለእኔ እሱ ያበቃኝ እሱ ነው። አሁን በእውነት መቼም ሳላመሰግነው አላልፍም። እዚያ የእኛ የአራተኛ ክፍለ ጦር የስፖርት ኃላፊ አንድ ሻምበል ነበረ። አሁን ሙተዋል፣ ነፍሳቸው ይማር፣ ጀነራል ደርሰው ሙተዋል። በዛን ጊዜ የሰራዊቱ ውድድር ደርሷል። የኢትዮጵያ መላው ሰራዊት ውድድር ደርሷል። በዚያን ሰዓት የሚሰለፍ ሰው ከአንድ ምድብ ሶስት ሰው ነው።
አራተኛ ክፍለ ጦር ክቡር ዘበኛ እየተባለ ውድድር ነበር በየሰራዊቱ።
አዎ፣ አየር ኃይል አለ፣ ሁለተኛ ክፍለ ጦር አስመራ፣ ሶስተኛ ክፍለ ጦር ምስራቅ እዝ በሙሉ፣ ምዕራብ እዝ ደግሞ ጅማ። ይሄ የሁሉ በሙሉ ይመጣል ጠቅላላ። በቃ የአፍሪካ ኦሎምፒክ ነው የሚባለው። በቃ የሰራዊቱ እንትን እዚያ ላይ አሁን ማጣሪያ መጨረሻ ንጉሴ 20 ኪሎ ሜትር ምርጫ የመጨረሻ የሚሰለፍ ሰው መመረጥ አለበት አለ። 20 ኪሎ ሜትር ሰዓት ሙከራ ሲያደርግ እኔ ሶስተኛ ሆንኩ። ተሰላፊ እንዲሆን ንጉሴ ያስቀመጠ። አሁን ያ ሻምበል ምን አለ? እሱ አይችልም፣ አራተኛ የሆነ ሰው አስር አለቃ ሽፈራውን እሱ መሰለፍ አለበት፣ ታደሰ ተጠባባቂ መሆን አለበት አለ።
እርሶ ሶስተኛ ወጥተው አራተኛው ይቅደም ተባለ።
አዎ አለ አይሆንም አለ ንጉሴ። በምንም አያገባህም፣ እኔ ነኝ አሰልጣኝ፣ እኔ ነኝ የማሰልፍም እኔ ነኝ ብሎ ንጉሴ መጨረሻ አሸነፈ። እኔ ተሰላፊ ሁኜ ያንን እንትን ውድድሩ የጦር ኃይሎች አሸንፏቸው አንደኛ ወጣሁ።
በዚህ ውድድር?
አዎ።
ከጦሩ ከሁሉም ከጠቅላላው?
አዎ፣ አንደኛ ሆንኩ።
አራተኛ ክፍለ ጦርን ወክለው?
አዎ።
አራተኛ ክፍለ ጦር በወቅቱ በእርሶ ምክንያት አንደኛ ሆነ ማለት ነው። ይሄ ትልቅ ድል ነው።
አዎ፣ ጃንሆይ ውድድሩን እዚያ ቁጭ ብሎ ይመለከታሉ።
ጃንሆይ ነበሩ።
አዎ። አዳ ምንድን ነው በዛን ጊዜ የክፍል ቅናት አለ። እኔ ጋር ያሉት ሻለቃ ደምሴ ወልዴ፣ አንድ ደግሞ አለ። አሁን ደግሞ ለንጂሳ በዳኔ ይባላል አለ። ሻለቃው ሙተዋል። በዛን ጊዜ ደርግ በብዛት እየቀነሰ ወደ ግንባር ልኳቸው የለም። አዳ በዛን ጊዜ ሻለቃ ደምሴ እኔ አልፌ እመራለሁ ስል ይከለክለኛል። ተው ትደክማለህ፣ እኛ መምራት አቅቶን ነው፣ ተው መሀል ግባ ይላል። እዛ እንደገና ቆይቼ ደግሞ አልፌ እመራለሁ ስል ተመለስ በቦታ። ቃሊቲ ነው ደርሶ መልስ የምንመጣው። ከዚያ ሳን ጆሴፍ ስደርስ ያ ዳገት ነው፣ አደገኛ ነው። እሱን እኔ ሙልጭ ብዬ ጠፋው። እዚያ አዳሜ ተዋት እባክህ ትቆማለች ይላሉ። እነ ማሞ እነ ደምሴ እዚያው ይፎካከራሉ። በቃ ማን ይቀድማል ማን ይቀድማል እየተጠባበቁ ነው። እኔ በመሀል ላይ ሾልኬ ሄጃለሁ። ዝም አለኝ ያ ሻለቃ ደምሴ አሁን ያልኩ ዝም አለኝ። አይ በቃ እኔ በኋላ ልክ ዮሴፍን አልፌ ጎተራ ስደርስ ሁለት ብስክሌት መጡና እኔን ግራና ቀኝ መሀል አረጉ። የእናቴ ልጅ የሌለ እንትን ነው ያገኘሁት ጉልበት በቃ ሞራል።
ሲታጀቡ በብስክሌት ጨመረ በቃ ኃይሎት።
አዎ። ጨመርኩኝ ጨመርኩና በቃ አብዮት ስደርስ የቤተ መንግስት ዳገት ፍልውሃ አረኩና 6 ቁጥር ነው መግቢያው። ልክ ስታዲየም ስገባ ዳግማዊ አበበ ቢቂላ ተገኘ፣ ዳግማዊ አበበ ቢቂላ ተገኘ ከባህር ዳር በቃ ቅልጥ አለ ስታዲየም። አበበ ቢቂላ መጣ፣ ዳግሚያው ተገኘ ብሎ መቼም ጭፈራው ሌላ ነው ሌላ ነው አልኩ። እሱ እዛ አልሮጠም፣ የዛ ቀን አልሮጠም።
አልሮጠም፣ የዛ ቀን እንጂ፣ አዎ፣
እነ ሻምበል ማሙ እነ ደምሴ ዋሚ ብራቶ
እነ ዋሚን እነ ማሞን ቀደሟቸው።
አዎ፣ ጠቅላላ እኔ ነኝ አንደኛ ሆንኩትኝ። አዎ፣ ቀለጠ ስታዲየሙ አልኩ እኔ በቃ።
አራተኛ ክፍለ ጦር አንደኛ ወጣ።
አዎ።
በረሩ በቃ እርሶ።
አዎ፣ በረርኩኝ በቃ።
በጣም ትልቅ ነገር ነው። ከዚህ በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር የት እንዴት ነው
እዚያም በኋላ መጀመሪያ ሜክሲኮ ተመረጥኩ። አፍሪካን ወክለ ነው። አፍሪካን ወክለ ሜክሲኮ ጓዳላሃራ ትባላል። እሷ እዚያ ላይ ነው የአፍሪካ ቡድን ያለው። አፍሪካ ምንድን ነው ራሱን ችሎ፣ አፍሪካ ራሱን ችሎ፣ አውሮፓ ራሱን ችሎ ሁለት ምድብ ነው። እንደ ኦሎምፒክ ነው የሚቆጠረው። ሰፋ ያለ ጊዜ ነው የወሰደው ውድድሩ። ከ100 ሜትር እስከ ማራቶን ነው ውድድሩ። እዚያ አፍሪካን ያሸነፈው ጠቅላላ።
እንግዲህ እርስዎ በዚህ ውድድር ላይ በማራቶን ብቸኛ የአፍሪካ ተወካይ ኖት።
አዎ።
ተወካይ ኖት።
አዎ።
እነ ምሩጽ ደግሞ በ10,000ም በተለያየ እንትን ሆነው ማራቶን አፍሪካን በሙሉ ወከሏት።
አዎ።
እርስዎ አፍሪካን በማራቶን ወክለው ወደ ሜክሲኮ ሲሄዱ ሌሎች የአፍሪካ ሀገሮች ከእናንተ ጋር ተወዳድረው ነበር? በምን እርስዎ ተመረጡ? ሌላስ ሀገር አሁን እነ ኬንያ አሁን ላይ በጣም በሩጫ ይታወቃሉ።
አዎ።
ያኔ ደግሞ እነ ኬንያም ሆኑ ሌሎች የአፍሪካ ሀገሮች ተወዳዳሪ አልነበረም ማራቶን ከእናንተ ጋር።
አሉ። በሌላ ባጭር ነው።
ማራቶንን እንዴት እርስዎ ብቻ? ሌላ ሀገር አፍሪካ ያቀረበ የለም በማራቶን?
የለም።
አንድ እርስዎ ብቻ?
አዎ፣ እኔ ነኝ የወከልኩኝ። አፍሪካን የሚወክል ሌላ አልመጣም፣ የለም።
ማራቶን ደንግጠሽ አፌን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ።
በ1965 ነው እንግዲህ አፍሪካን ወክለው እንደነገሩኝ ወደ ሜክሲኮ የሄዱት።
አዎ። አዎ።
እና እዛ ሜክሲኮ እንዴት ነበር ውድድሩ? ለመጀመሪያ ጊዜ ከኢትዮጵያ መውጣቱ ነው። ሜክሲኮን እንዴት አገኟት መጀመሪያ ሲሄዱ?
ሜክሲኮ ሜክሲኮ እንግዲህ መጀመሪያ ስወጣ ነው እንግዲህ ጓደኞቼ እነ ሻምበል ምሩጽ፣ እነ ሻምበል ዮሐንስ አሉ።
ምን ግር ያሉትስ ነገር የለም?
በእነሱ አማካይነት በቃ ልዩ ነው ያገኘኋት። በቃ አንደኛ አገሩ ሜዳ ነው፣ ተራራ የሚባል የለም። ልምምድ ለማድረግ እንኳን ተራራ አናገኝም። እርሻ ነው። እርሻ በደንብ በስነ ስርዓት ነው የምንሰራው የነበረው ልምምድ። ለምን ጊዜ አለን። አፍሪካ ቡድኑን ቀደም ብሎ ነው ያስገባ ወደዚያ። እዚያ ልምምድ የምንሰራ ሻምበል ምሩጽ እርሻ ካገኘ እሱ በጣም ኃይለኛ ነው። በጣም ረዥም እርሻ ይፈልጋል እሱ። በዚያን ሰዓት እኔም ከእነሱ አላንስም እያልኩ በቃ በደንብ አድርጌ ስነ ስርዓት ጥርስ ነክሼ ይዛለሁኝ። ማለቴ ልምምዱ ለዚያ ለውድድሩ እንዲመች ማለት ነው። አው ጫናውን ግዴታ በልምምድ መቻል አለበት። አፈር በልተን ስንመለስ ሆቴል ከገባን በኋላ እኔ የምጠጣ ወተት ነው። ጠቅላላ ወተት ሞልቷል። አንድ ፍሪጅ ሙሉ ወተት ነው ያለው። በቃ ያን አውጥተህ በላስቲክ ሙሉ ነው ያለው። በቃ ሙሉ ነው አልኩ። ፍሪጅ ሙሉ ነው። ያን አውጥተህ አንተ ዝም ብለህ መሳብ ነው፣ መሳብ ነው፣ መሳብ ነው። ከዚያ በኋላ በጀርባዬ ቀጥ ብዬ እግሬን ዘርግቼ መተኛት ነው። እዚያ ይገርምሃል፣ በሰውነቴ ሲገባ ይታወቀኛል እየቀዘቀዘ። እዚያን እንትን ካልን በኋላ ወደ ምሳ እንሄዳለን። ምሳ ቀለል ያለ ምግብ እንበላለን። እንደገና 10 ሰዓት ደግሞ ተመልሶ ልምምድ ነው። እንደዚያ እያልን ሰውነቴ condition ከመጠን በላይ ነው ተስተካከለልኝ።
እንግዳ የሆነቦት ነገር የለም እዛ እንትን ላይ፣ ሜክሲኮ ላይ እንግዳ የሆነ ግር ያሉት ነገር?
እንግዳ የሆነብኝ የለም።
ያደናገሩት እንዴ? የሰው ሀገር ሰው ነው እርሶ።
እነሱን ተከትዬ ነው የምሄደው። እነ ሻምበሉ።
እነ ሻምበሉ ከዚህ በፊት ልምድ አላቸው።
አዎ፣ እነሱ እንግዲህ ያው ቀደም ብለውም ሄደው ተወዳድረውበታል ሌላ ሀገር ማለት ነው።
ሻምበሉ ማለት?
ምሩጽ ይፍጠር ማለት ነው። አዎ። ስለዚህ ስለሚያውቁት ከተማ ሌላ ቦታ ስለሚያውቁ እዚህም ግር አይላቸውም። ዮሐንስም አለ።
ስለዚህ እርሶ ጥሩ ወተት አገኙ። እሱን ለግተው ለግተው
እሱነን ብዙ ቆየን እኮ እዚያ ልምምድ ብዙ ቆይተናል። እሱነን ብቻ ዘውትሬ እሱነን ከጠጣሁ እዚያ ውድድሩን ዝናብ ነበረ፣ ወደ ማታ ነው ያደረግነው ውድድሩ። እና አገሩ ሜዳ ስለሆነ ውሃ ይተኛል፣ ዝናብ ከዘነበ ይተኛል። ያ እስከሚሄድ ድረስ ትቆያለህ።
ማራቶን ነው እንግዲህ።
ማራቶን ነው።
የአፍሪካ ተወካይ እርሶ ኖት፣ የመላው አፍሪካ ተወካይ።
አዎ።
ከዛ ውድድሩ ተጀመረ። ዝናብ ነበረ። እንዴት ሆነ?
ውድድሩ ተጀመረ።
አሁን እንግዲህ በጉጉት የሚጠበቀው ይሄ ነው እንግዲህ ያየ አሁን እስቲ በሀሳብ ያን ጊዜ መለስ አድርገን እንየው።
ውድድሩ በጉጉት ይጠበቃል።
ተጀመረ ውድድሩ።
ውድድሩ
እንደ ዛሬ በሽጉጥ ነበር ቷ ተደርጎ የሚጀመረው ወይስ?
አዎ፣ አንድ በኤሌክትሪክ ነው የሚፈነዳው።
እንዴት ነው የሚፈነዳው? ውድድር ሲጀመር እንዴት ነበር ያን ጊዜ የሚጀመረው?
ልክ እኔ እንጃ እንደ ፈንጂ የተተኮሰ መሰለኝ። ገና ስንነሳ እኮ ሁለት ዙር ነው የምትዞረው ከተማ። አንዱን ስጨርስ 21ዱን ስጨርስ አንድ ዙር ይቀራል ተብሎ እንደገና ይተኮሳል ጥይት።
እንደ ጥይት ነው።
አዎ በቃ ምንም እንትን የሌለው ነው፣ እርሳስ የሌለው ነው፣ ዝም ብሎ መፈንዳት ነው።
ፈንጂ ነገር ነው ብቻ ደብላቅላቅ ያደርገዋል።
እዚያ ስንመለስ እዚያም በኋላ 21ዱን ብቻዬን ከብስክሌት ከሞተሩ ጋር ነው የጨረስኩ። ፈረንጁ ወዲያው ሙልጭ አድርጌ በተንኩ። የሮጥኩ አይመስለኝም። በቃ ራሱ ፈረስ ፈረስ የለም እንደዚያ ነው። በቃ ሰውነት ተስተካክሏል። ከሞተር ጋር ሙልጭ እልም አልኩ። በቃ ማንም ፈረንጅ የለም።
ተያይዞ በቃ ከሞተር ጋር ጠፉ። የታባቱ እሺ።
ብቻዬን ከሞተር ጋር፣ ሞተሩ አብሮኝ ይሄዳል። ይገረማል እኮ በቃ እርምጃዬን በቃ ሲያይ። አሁን ልክ ሄደን ሄደን ዛፍ ነው፣ ዛፍ አለ። በዚህ ስር ነው የምትሄደው።
በዛፉ ስር።
በዛፍ ስር ነው የምትሄደው። ልክ እዚህ ዛፉ ስገባ እንዴ ጥላ መጥቶ ሁለት ሆነ የራሴ ጥላ። እንዴ እንዴ ኧረ ፈረንጅ ደረሰብኝ አይደል እንዴ ከየት መጣ አልኩና እንደገና ደግሞ
የራሶት ጥላ እያበረረ የበለጠ አፈጠኑት።
አፈጠነኝና ልክ ያን ጥዬ ወደ መብራቱ ስገባ አንድ ጥላ ሆነች። አሃ ለካ የራሴ ጥላ ነው የሸወደኝ ተጫውቶብኛል አይደል እንዴ አልኩ።
እንደውም እኮ ረዳሁት እኮ ያ ጥላ።
ጨመረ ጉልበት።
ታደስ ዛፉ ስር ብቅ ብሎ እሺ።
ጨመረ፣ እርምጃዬን ጨመርኩ። እዚያን በኋላ ወንድሜ የእናቴ ልጅ ማንም ሳያቆመኝ 2 ሰዓት ከ12 ነው የገባሁት።
ማራቶንን 2 ሰዓት ከ12።
ግሩም ድንቅ ነው የተባለ ሩጫ እንዴት በጣም ተደነቁ እኮ። ማንም ሰው የለም ጥዬ ሄጃለሁ እኔ አይታወቀኝም። ከዚያ ስሮጥ እኮ ያለ ጉልበት እንደ ፈረስ በለው።
ሪከርዱ ስንት ነበር በጊዜው ያስታውሳሉ? የማራቶን ሪከርድ?
የሻምበል 11 ቤት ነው።
ሻምበል ማን?
የአበበ ቢቂላ።
አበበ ቢቂላ ነበር የያዘው በአንደኝነት ሪከርዱን።
አዎ የሱ ነው የሱ ነው።
ግን አልደረሱበትም።
አልደረስኩም። ግሩም ድንቅ ተባለ አፍሪካ። ወዲያው ወዲያው ወንድሜ እናንተ አዲስ አበባ ወዲያው ደርሷል። በቃ ሆቴል ተመልሰን ሳንገባት የደስታ መግለጫ ሆቴል ጠበቀን እዚያው።
እዚህ አሁን ወርቅ ተሸለሙ።
አዎ።
እዚህ ውስጥ አለች እሷ።
አለች እዚህ ውስጥ አንድ
እዚህ ውስጥ አለች። እዚህ ውስጥ ሜዳሊያ ውስጥ ጭስ ነገር ጎድቷታል።
ጠቁራለች። አዎ።
እንግዲህ በሜክሲኮ አፍሪካን ወክለው ያገኟት ናት። ይሄ ጭብጨባ ሳይሆን ከእርሶ ጋር ስጫወት በየመሃሉ የእርሶን መዓት ሜዳሊያዎች በማንከሻከሽ እንደ ጭብጨባ እጠቀምበታለሁ። የትኛዋ ናት ይቺ ሜዳሊያ?
ኦሎምፒክ እንትን ያለባት ቀለበት ያለባት።
ይቺ ማለት ያኔ አፍሪካን እቺ።
አዎ፣ ሶቪየት ህብረት ነው እሱ። ይሄው ይሄው ይሄው።
እቺ ናት እንግዲህ።
አዎ፣ እሷ አሁን ጠቁራለች።
በጣም ታምራለች በጣም። እንትኗም ቡኒ ነው እጀቷ፣ አድማጮች እንዲያዩት።
አንገቷ።
እና የክብ አይደለችም ይቺ። እቺ እንግዲህ ያኔ የመጣች ወርቅ ሜዳሊያ ናት። ከነዚህ ሁሉ ሜዳሊያዎች መካከል በማራቶን ሜክሲኮ ላይ ይቺን ወርቅ ሜዳሊያ ካመጡ በኋላ ወደ ኢትዮጵያ ሲመለሱ አንድ ፎቶግራፍ እጄ ላይ አለ። ግንቦት 23 1968 ይላል። ቀዳማዊ ኃይለ ሥላሴ ዋንጫ ያበረክታሉ። ይሄ ከዚህ መልስ ነው። ይሄ ፎቶግራፉን እንደምናየው ንጉሱ ለእርሶ ዋንጫ እየሰጡ ነው። ወጣቱ ነው እርሶ ደግሞ እዚህ ላይ። ይሄ ማለት በዚህ ድል ነው።
በዚህ ድል ነው።
ኢትዮጵያ ሲመጡ እስቲ ካቀባበሉ ጀምሮ ንገሩን እንግዲህ።
ሶስት ወርቅ ነው ያመጣ ነው። እኔ በማራቶን፣ ሻምበል ምሩጽ በ10,000፣ ዮሐንስ ደግሞ ሻምበሉ በመሰናክል ነው። ሶስት ወርቅ አዲስ አበባ ዘን ስንገባ አውሮፕላን ስንወርድ ሙዚቀኛ ሪፖርት ቀርቧል። አንድ ሻለቃ ጦር በመሳሪያ ተሰልፏል። እዛ በአበባ አጅበው አወረዱንና አውሮፕላን ስንወርድ እዚያን በኋላ ማን ነው መሰለ ጀነራል አሁን military ለብሶ እንትን ያለው።
እሺ፣ እዚህ ፎቶ ላይ የምናያቸው
ጀነራሉ ናቸው ሰልፉን የሚያስጎበኙ። አንድ በአንድ ራሳቸው ባለስልጣን ሆነው ትልቅ ጀነራል ሆነው የክብር እንግዳ ሆነን እኛ አንድ በአንድ ሰልፉ ነን አንድ በአንድ እየገባን አስጎብኝተው ስንጨርስ ሙዚቀኛ እዚያ ይጨፍራል ይጨፍራል ይጨፍራል።
መች ሊያሳፍሩ ጀግኖቻችን፣ ዛሬም ከፍ አለ ሰንደቃችን። እልል በሉ እልል በሉ የአገር ልጆች ሁሉ፣ እልል በይ እልል በይ አንቺ የጀግና እናት፣ የማይሻር ታሪክ ሰሩ ልጆችሽ በጽናት።
ከዚያ ግልጽ መኪና መጣች። እኛ እላዩ ላይ ወጣን፣ አበባ እንደተሸከምነ።
ቆይ፣ ዋንጫውን ሲሰጡት ጃንሆይ ምን ተናገሩ? በዚህ ፎቶግራፍ ላይ የምናየው
በዛን ጊዜ የሚያሰልፉን አቶ ንጉሴ አሉ፣ ክቡር አቶ ይድነቃቸውም አሉ። እነሱ ናቸው ቤተ መንግስት እዛው የሚቀርቡት። እንግዲህ ከዚያ እነሱ ይቀርቡና ያው መጣነው ውጤት ለጃንሆይ ያስረዳሉ በንባብ ላይ። እዚያ ጫማ ሂደት ስም አለ። መጀመሪያ ጫማ ሂደት ስምና ጫማ ተንበርክከ ከእግራቸው ውስጥ ተኝተ ነው ስም በቃ እግራቸው አይገኝም። እኔም በቃ አንተ ትከሻዬ እንደዚህ ቸብ ቸብ ያደርጋሉ ጀርቤን።
እርሶ ተኝተው ለጥ አሉ።
ተኝቼ እግራቸው አልገኛለ፣ እግራቸው ወደ ኋላ ሳቡት እኮ ይገርማል። እዚያም በኋላ ነው ይህን
እርሶ ለጥ ብለው እግራቸውን ለማግኘት ወደ ውስጥ ገቡ።
ተኝቼ ገባው እኮ ወደ ታች። ህግ ነዋ፣ ስርዓቱ ነው፣
ስርዓቱ ክብር ነው እኮ ታዲያ።
ስርዓቱ ነው።
እግራቸው ደግሞ ወደ ውስጥ ገብቷል።
እሳቸው ጋር ለመቅረብ ሰማይ እንደቀረብክ ነው የሚቆጠር።
ማራቶን ከማሸነፍና ንጉሱ ፊት ከመቅረብ የቱ ይከብዳል?
ኧረ እሳቸው ጋር መቅረቡ ይከብዳል። ንጉስ ነዋ እንዴ፣ ንጉሱ ልክ እንደ እግዚአብሔር ነው የሚቆጠሩት እሳቸው።
ስለዚህ ተንበረከኩና
ተንበርክኬ በቃ እግራቸውን ፍለጋ አልገኝ ብሎ እንደ ውሻ ተንበርክኬ ገብቼ ነው እንትን ያለው። በዛን ጊዜ ጀርቤን ቸብ ቸብ ያደርጋሉ እሳቸው። አሃ እኒህ ሰውዬ ምንድን ነው አይዞ ነው ወይስ ምንድን ነው ያልኩ ነው። እዛ ስንነሳ ምን ሰጡ? በዛን ጊዜ 50 አለቃ፣ አንድ ጊዜ 50 አለቃ እንዲሰጠው አዎ።
ተባለ። በቃ 50 አለቃ ሆኖ የዚህ ቀን ማለት ነው ከሜክሲኮ መልስ።
በዛን ጊዜ 50 አለቃ ማግኘት እኮ በጣም ከባድ ነው። እንግዲህ በጣም ከባድ ነው። በቃ ጉድ ነው የተባለ በአንድ ጊዜ 50 አለቃ ተሰጠው አቅም አሁን በሩጫ 50 አለቃ እነ ሻምበል ምሩጽ በዛን ጊዜ 50 አለቃ ነው የዛን ጊዜ ነበር።
በአንድ የ50 አለቃ ተሰጥቶ
አንድ ብቻ ነው የጨመሩለት፣ መጋቢ 50 አለቃ።
50 አለቃ ሆኑ። ይሄ እንግዲህ መጀመሪያው
መጋቢ 50 አለቃ። ሻምበል ዮሐንስ 10 አለቃ ነበር። አንድ ጨመሩለት 50 አለቃ። አሁን እንግዲህ ትልቁን ማዕረግ እኔ ነኝ ያገኘሁት።
ጥሩ ነው። ይሄ እንግዲህ የመጀመሪያው የአፍሪካን ወክለው የሄዱበት የሜክሲኮ ድል ነው። ከዛ በኋላ ሁለተኛው ከኢትዮጵያ የወጡበት ውድድር ጅቡቲ ሄዱ።
ጅቡቲ። ጅቡቲ
አዎ፣ የጅቡቲ ደግሞ አንድ ሜዳሊያ አሁን እያየኋት ነበረ እዚህ ሜዳሊያ ውስጥ። ጅቡቲስ እንዴት ነበር ጉዞውና ምን አይነት ውድድር ነበር እዛ?
21 ኪሎ ሜትር ነው።
21።
አዎ።
ሻምበል ምሩጽ አለ።
እሺ፣ እሱስ እንዴት ሆነ? እሱ አሁን ኢትዮጵያን ወክለው ሁለተኛው የጅቡቲ ጉዞዎት ነው።
አዎ አዎ፣
አሁን የጅቡቲውን ደግሞ ሜዳሊያ አግኝቼዋለሁ። ይሄ ሜዳሊያ በቀጭን ጎመን መልክ ባላት ክር መሳይ
በቤት ነበር የሰጡን። እኔ ነኝ እንትን ያረኩለት። ቤት ነው፣ ከነ ቤቱ ነው የሚሰጡ
ቤት ነገር ማስቀመጫ ሳጥን ነገር አለው።
አለው።
ያን የሚሰጠው በክር አይደለም።
ይሄን አሁን
ይሄኛው ሜዳሊያ ጅቡቲ 1974 ይላል። አራት ማዕዘን ነው። የኦሎምፒክ አርማ የሚመስሉ ሶስት ሶስት ቀለበቶች በግራና በቀኝ አሉት። መሀሉ ክብ ሆኖ ሶስት ሯጮች ይታያሉ። ችቦ በግራና በቀኝ ይበራበታል። ችቦ አራት ማዕዘን ነው። ከባድ ሜዳሊያ ነው።
ብር ነው።
ይሄ ብር ነው። ይሄን ብር ይዘው መጡ።
ሻምበል ምሩጽ አንደኛ ነው። እሱ አጭር 21 ኪሎ ሜትር
ሻምበል ምሩጽ ይፍጠር አንደኛ። አሁን እርሶ 50 አለቃ ኖት ያኔ 50 አለቃ ታደሰ ሰጣርጋቸው ሁለተኛ፣ ጅቡቲ ላይ ሶስተኛው ማን ነው?
ከበደ በኛ ይሁን ማን ረሳኋቸው።
ግን ኢትዮጵያዊ ናቸው እንዴ?
አሁን አዎ የእኛ ናቸው እስከ ሶስት።
ከአንድ እስከ ሶስት ጅቡቲም ኢትዮጵያ አንደኛ ሆነች።
አዎ
ይሄ ውድድር የአፍሪካ ነበር ወይስ ሁሉንም
አይደለም፣ ፌዴሬሽን ሀገርን ወክለህ ነው የምትሄደው።
ከአፍሪካ ውጭ የሚመጡ ነበሩ?
አዎ ሌሎችም አሉ፣ ግን የኛ ሊስተካከሉን አልቻሉም። በጣም 21 ኪሎ ሜትር ሻምበል ምሩጽ ፈጣን ነው። በዛን ጊዜ ኃይለኛ ነው።
ማርሽ ቀያሪው ይባላል።
ማርሽ ቀያሪ ነው።
አዎ
በቃ አሁን በዛን ጊዜ እኔ ስሮጥ ሶማሌዎች አሉ፣ እነዚህ ሊስትሮቹ፣ ያ የሊስትሮ ቆርቆሮ ባዶ ቆርቆሮ ይዘው ይመተዋል። አንተ እንደዚህ አበሽ አበሽ እያሉ ወሩ ያ በቃ
የሊስትሮ ቆርቆሮ ይወረውሩባቸዋል። ጅቡቲ ደግሞ ሞቃት ናት።
ምን አይነት ያን ሁሉ እሳት ውስጥ ነው እኮ ያን ሁሉ ተቋቁመ ነው ሁለተኛ።
ያን ሁሉ ሙቀት ተቋቁመው ነው።
እኛ ምንጊዜም በዛን ጊዜ በፌዴሬሽን ስር ነው የምትሄደው። ፌዴሬሽን ነው ዋናው እንትን በሱ ስር ነው የምትሄደው። ስለዚህ በፌዴሬሽን ስነ ስርዓቱን በፌዴሬሽን ነው የሚከደው። በቃ ዝም ብለህ አንተ በግል መሄድ የለም።
ሮም በባዶ እግሩ ቶኪዮ በጫማ ድል ነሺው አበበ በሁለቱም ከተማ።
እንደው በጣም ሰፊ ስለሆነ በዚህ ሁሉ ሜዳሊያ ልክ ስለሆነ የእርሶ ታሪክ አጠር አጠር ላድርገው ብዬ ነው። ሶስተኛውስ ወደ ውጭ ሀገር የሄዱበት የት ነው? ውጤቱ እንዴት ነበር?
ሶቪየት ህብረት ሶስተኛ ማራቶን ነው።
ሶቪየት ህብረት። እዛስ ምን ነበር ውድድሩ? ሶስተኛ ወጡ። ማራቶን ነሐስ ልናይ ነው።
አዎ
እዚህ ውስጥ ደግሞ አሁን ወርቅ አየሁ፣ ብር አየሁ። የነሐስ ደግሞ የትኛዋ ናት? የሶቪየት።
እንጃ እንግዲህ
በጣም ይከብዳል ከዚህ ሁሉ መሀል መለየት።
አዎ
ሶቪየት ህብረት።
ተሸውጃለሁ። እዚያ ላይ መጨረሻ ላይ 5 ኪሎ ሜትር ሲቀር ውሃ አለች የምትሰጥ። እሷን ውሃ አነሳውና የዛን ጊዜ ጁዝ ነው መንገድ ላይ የሚሰጥ። አሁን እሱነን አነሳውና ስጠጣ እሱ በዚህ በአፍንጫዬ ገብቷል።
እሺ፣
አሁን ያለኝን እንትን ዘጋ እኮ በዚህ ውስጥ ያለውን።
ውሃው ነው ጉድ የሰራሁት።
አዎ ሌሎቹ ሄዱ።
ይሄ ምን ውድድር ነበር?
ማራቶን ሚኒ ኦሎምፒክ ይባላል እዚያ።
ማራቶን። ሶስተኛም እኮ ትልቅ እኮ ድል ነው መቶ አለቃ።
አዎ ሚኒ ኦሎምፒክ ነው። አሁን ራሻ ኦሎምፒክ ዋናው ከመደረጉ በፊት ዓለም በሙሉ የሚፈታተሽበት ነው።
አዎ ሚኒ ኦሎምፒክ ግን ሽልማት አለው።
ሚኒ ኦሎምፒክ አዎ መዳሊያዎች ናቸው እነሱ።
ይቺ ነሐስ የመጣችው ያኔ ነው።
እዚያ አይ ሰዎቹ ሄደው አላፈልጥቀው እንዴ በራሴ ራሴን ገደልኩም በራሴ ያልኩ።
ውሃው ጉድ ሰራሁት።
አዎ እዛ እንደገና ተሟሙቼ ተሟሙቼ ነበረኝ ፍጥነት እርምጃ ቀየርኩና ሶስተኛ፣ አንደኛ የነሱ ነው ራሻዊ ነው። ሶስተኛ አገኘው። በቃ ያው ፈረንጅ ነው ሁለተኛ።
ሁለተኛ ማን ሆነ? እንግዲህ ሜክሲኮ፣ ጅቡቲ፣ ሶቪየት።
አዎ አቴንስ አቴንስ
በአጠቃላይ አሁን አንዳንድ ሀገር ከምንቆጥር አቴንስ። እሺ አቴንስስ እንዴት ሆኑ? በማራቶን ነው የሄዱት።
አቴንስ አንደኛ ነው። አንደኛ አዎ አላየውም ፎቶ ቢጫ ቱታ ለብሰን ምናምን።
አንደኛ ነው አቴንስም። እሺ ቢጫ ቱታ አለ ፎቶግራፍ ይሄኛው ማለት ነው።
አዎ በቃ እሷ ደረጀ ሁለተኛ ነው።
ይሄ ፎቶግራፍ ሶስት ሆናችሁ እርሶ መሀል ላይ ነው። ሁለተኛው ማን ነው?
ደረጀ ነዲ ወዲያኛው።
የወዲያኛው
አዎ ከበደ ባልቻ ሶስት። አሁን
ሶስተኛ መሀል ላይ ቢጫ ቱታ ለብሰዋል።
እሱ ካናዳ ነው ያለው አሁን።
ይሄ አቴንስ ድል ነው።
አዎ አዎ
አንደኛ ወጡ። እዚህ ውስጥ አሁን ሌላ ወርቅ አለ። ይሄን መቁጠር ራሱ ጊዜው የማይበቃ። እርሶ እስቲ ወርቅ ያመጡባቸውን አጋጣሚ አቴንስና ሜክሲኮ እስካሁን አለ።
መቼውም አዎ አቴንስ አንደኛ ነው። አልጄሪያ ደረጀ ነው አንደኛ፣ እኔ ሶስተኛ ነኝ። ዳካር ሁለተኛ ነው፣ የተነበርክ በለጠ ነው አንደኛ። ከዚያ ታንዛኒያ 20 ኪሎ ሜትር አንደኛ ነው፣ 1 ሰዓት 05 ለማለት። አዎ ታንዛኒያ አስፋልቱ ምሾህ ነው ዝም ብሎ። እንደገና ተመለስን። ቻይና 21 ኪሎ ሜትር አንደኛ። እነሱ ደግሞ ድልድይ ይበዛዋል ችግር ነው አለው። እሱ ሰዓቱም ጥሩ አልመጣም። 4 1 ሰዓት 06 ነው። ከዚያ ተመልሰን ዛንዚባር 42 ኪሎ ሜትር ለኦሎምፒክ ምርጫ ነው። 8 ማራቶን ሯጭ condition ኣቸው እኩል ስለሆነ ፌዴሬሽን ተቸገረ ለመምረጥ። ምን ይሁን በቃ ሁሉም ዛንዚባር ሂዶ የወደቀ ይውደቅ፣ እኛ አሜታ ውስጥ አንገባም፣ ቢፈልግ እዚያ ራሱ ይለይለት ተባለ። ስምንቱም ቀጥታ ዛንዚባር ተጭነን ሄድን። አፍሪካ ውድድር ነበር በመሀል ላይ እዚያ ማጣሪያ ያለፈ ይለፍና ለኦሎምፒክ ያልፋል ተባለ። አፍሪካ በሙሉ አለ እኮ ይገናኛል እዚያ፣ ወላ ኬንያ ሁሉ አለ እኮ በሙሉ፣ ታንዛኒያ፣ ኬንያ፣ ደቡብ አፍሪካ ሁሉ አለ እኮ ዛንዚባር ላይ። ዛንዚባር ደግሞ በጣም 5 ሰዓት ከሆነ በኋላ ሰው አይሄድም በአስፋልት ላይ።
ለምን?
የሙቀት የተነሳ።
ሙቀት የተነሳ።
አዎ፣ ስራም ሌሊት ነው እነሱ።
ውድድሩ ስንት ሰዓት ላይ ነበረ?
ሌሊት 10 ሰዓት፣ 10 ሰዓት ተነስ ተባለና ስምንታችን ቁርስ ብሎ አለ። ቁርስማ እንግዲህ የእነሱ ቁርሳቸው ሰጎን እንቁላል እንትን ተብሎ ተጠብሶ ነው። በሳህን በሳህን አምጥተው ሰጡን ሆቴል። አሁን ገብሬ ጉሩሞ አለ፣ ክቡር ዘበኛ ነው እሱ።
እሺ።
አሁን እሱ ያን አንድ ሳህን ይገርማል። አንድ ሳህን የሰጎን እንቁላል ግጥም አድርጎ በላ። ኧረ እባክህ ገብሬ ተው አይመችህም ስለው፣ ተው ይጎዳል አልኩ። ተው ታዴ ተው፣ እሱ ነው ጉልበት የሚሆነኝ በኋላ ሙቀት ነው አገሩ፣ ጉልበት የሚረዳ ይሄ ነው አለ።
እሺ።
እንክት አድርጎ አንዱን ሳህን በላ። ሌሎችም እንደዚሁ ነካ ነካ አረጉና በመኪና ተጭነን ገጠር ልክ ወፍ ጭጭጭ ሲል ቁምጣ ቀይረ መሄድ ነው ብቻ። ማሟሟቅ የለም፣ ዝም ብለህ ቀይረ መሄድ ነው።
ማሟሟቅ የለም፣ መቀየር መሄድ ነው። የምን ማሟሟቅ ነው?
ተነሳንና እናቴ ልጅ ኬንያዎች እኛ ፈጁን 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 አልኩ። ኬንያዎቹ።
እንዴት ፈጇችሁ?
Speed በፍጥነት እኛን ሊበትኑ እኛን ለመጣል እስከ 30 ኪሎ ሜትር መቼስ ተው ተፋጀን አልኩ።
እሺ።
በቃ ተፋጀን። የእኛ ሰዎችም ከባዶች ናቸው። እስከ 30 ያለውን አርገበገቡን አርገበገቡ። በኋላ እኔ አሃ ይሄ ነገር ከዚህ ከኦሎምፒክ ምርጫ ሊያስቀሩን ነው። ሶስተኛ ምድብ ሆንኩ እኔ፣ ሶስተኛ ምድብ። እዚያም በኋላ እየጣልኩ ሄዳለሁ። እኔ ደረጃዎችን መግባት አለብኝ። አሁን እነሱ ተፋጅቶ ተፋጅቶ ልክ 35 ሲደርሱ የእኛን አራቱን አስወጡ። እነዚህ ኬንያዎች አስወጡ። ወጥተው የት ይሄዳሉ? ሆስፒታል ገብቶ ለካ ተኝቶ ግሉኮስ ተሰክቶላቸዋል። የእኛዎች አራቱ አራት ቀሩ ከስምንቱ።
እሺ። እርሶን ጨምሮ አራት ቀራችሁ።
አዎ፣ ግሉኮስ ገብቷል ሆስፒታል።
ሌሎቹ ግሉኮስ ላይ ገቡ። እሺ፣ አራት ቀራችሁ።
አራት ቀረን።
ተያይዛችኋል ከኬንያዎቹ ጋር።
አሁን እኔ ልክ ሁለተኛ ምድብ ገባው። አሁን በቃ condition ኤን አልጨረስኩም ገና።
እየጨመሩ መጡ። አሁን ወደ ኋላ የቀረ ኬንያ ያለ አሁን?
አዎ፣ አሉ እንጂ ማት ነው።
እነዛ እስከ ፈጇችሁ መጀመሪያ አሁን እርሶ ፈጇቸው?
ኬንያ አሉ ከፊት። አዎ፣ እዚያ ላገኘው እኮ ነው እዚያ።
እሺ፣ የት አባቱ የት ይገባል? እሺ።
እዛ አባቱንስ ሂድ ስለው ስነዳ ስነዳ ስገርፍ ስገርፍ ማንን አገኘው? የእኛን ሰዎች ለንጂሳ በዳኔ የሚባል አለ፣ አገኘሁትኝ።
የት አገኙት እርሱ?
መንገድ ላይ ሙክክ ብሏል፣ ተጣሟል።
ደግሞ?
እንደዚህ ፊቴ ነው ያለው።
እኮ ቀድሞ ሁለተኛ ዙር።
እሱ ቀድሞኛል ሄዷል።
እሺ።
አሁን ለንጂሳ አይዞ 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 በርታ ስል በእጅ ነው እንጂ ይሄ በሙሉ ታስሯል፣ በሙሉ አልቋል። ሰውነታቸው ሙቀት ጨርሶታል። ለምን እነዚህ የአፍሪካ ሀገሮች ጉልበታቸውን አስጨርሰዋቸዋል።
እሺ፣ ሙክክ ብሏል።
ሙክክ ብሏል። አዲድ ስል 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 ማንን አገኘው? ኬንያዎች መንገድ ላይ አገኘው፣ ዳገት ላይ ያዘው ያዘው አለ። ኬኖ ኬኖ ያዘው ያዝ እንዳትለቅ አለ። ኧረ ያ መዳም ደግሞ እኔን ዞይ ሊሞት ነው እንዲህ አሉ። እንደገና እንትን አሁን ምን አረግ መሰል ኬኖ አንድ ድሮ ፌዴሬሽን የሚሰጠው ስኳር ታብሌት ነው ምናምን ትንፋሽ የሚሰጥ ነው አለ። ኋላ እንካለኝ ኬኖ እንግዲህ የኬንያ አሰልጣኝ ነው።
ለእርሶ ሊሰጧት የኬንያ አሰልጣኝ ሆኖ ለእርሶ አጉል ጉድ ሊያደርጉት እኮ ነው።
ዞር በል እባክህ እኔን አንተ መድኃኒት ሰጠህ ደግሞ ወደኋላ ልታስቀረኝ ነው።
ቆሻሻ አሉት።
አልቀበልም አልኩት። ተው እንካ ውሰዳል። ዞር በል እባክህ። እሱን አልፌ ስሄድ ያዘው አለው የእነሱ ልጅ ያዝ እንዳትለቀው።
መድኃኒቷን አልተቀበሉም።
ኧረ ምኑን አምኜ እቀበላለሁ እኔ እንዴ?
ያዛሉ በኬንያኛ። የኬንያ አሰልጣኝ።
በጉልበቴ መጠቀም አለብኝ እንጂ ያዘዋል። የእናቴ ልጅማ ዳገትማ መግደል አለብኝ አልኩኝ። እርምጃ ለወጥኩና ይህን ዳገት ሳብ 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 አልኩና እሱን አራገፍኩና ማንን አገኛለሁ? የእኛን ሰው ደረጀ ነዲን አገኘሁ። ደረጀ ነዲ እንግዲህ ጎበዝ ነው እሱ በጣም።
እየመሩ ነበር እንደ እነሱ?
እነሱ ፊት ናቸው።
ከኬንያዎቹ ጋር ተያይዘው።
አዎ።
እሺ፣ እርሶ ከኋላ እየመጡ ነው።
እኔ ከኋላ ነኝ። እንትኔን ጠብቄ ነው የምሄደው። አሁን ደረጀ ነዲን አገኘሁ። ደረጀም ይገርማል፣ አልቋል። ሰው ሙቲት ብሎ አልቋል። በቃ በግድ ነው የሚሄደው። እሱን ደግሞ አይዞ በርታ ብዬ ትንሽ አገዝኩ። እንደገና ጥዬ ማነች አንደኛ የሆነች ገብሬ ጉሩሜት አለች እሱ ላይ።
እሺ።
እሱ አንደኛ ነች። ገብሬ የምትል የለችም አዎ።
አለች እዚህ መጽሐፍ ላይ።
ሁለተኛ ብሬ ላፍ አረኩ። ደረጀ ነዲ ሶስተኛ፣ ሶስተኛ።
ደረጀ ነዲ።
አዎ። አራተኛ ለንጂሳ ይባላል። እሱ እንግዲህ እስከ አራት ነው የሚያዘው ለኦሎምፒክ። እዚያ በላይ አይያዝም።
ይሄ እንግዲህ ይሄ መጽሔቱ ላይ ያለው ዛንዚባር የሄደው ልኡክ ነው።
ከዚህ አዎ፣ ከዛንዚባር ይሄ አዎ፣ እነዚህ quality የተመረጡ ናቸው በሙሉ።
እነዚህ ተመርጦ የሄዱት። በቃ የተመረጡት እንግዲህ በዛ ጊዜ አትሌቲክስ ቡድን ሌተናል ኮሎኔል ጌታሁን ተክለማርያም የቡድኑ መሪ ነበሩ።
በቃ ይሄ ነው። አዎ።
አቶ ንጉሴ ሮባ ዋና አሰልጣኝ፣ ሻምበል ማሞ ወልዴ ምክትል አሰልጣኝ፣ አደለ?
አዎ። አዎ።
ሻለቃ ኦኒ ኔስካኔን የቴክኒክ አማካሪ ምናዊ ናቸው እኒህ?
ስዊድናዊ።
ስዊድናዊ። ግርማ ወልደሃና የተካፈለው የምስራቅና መካከለኛ አፍሪካ አትሌቲክስ ሻምፒዮና የሚወዳደረው 3000 ሜትር መሰናክል።
አዎ።
ታከለ ወርቁ እናስታውሳቸው ብዬ ነው፣ ብዙ የተረሱ አሉ። ታከለ ወርቁ የተካፈለው የምስራቅና የመካከለኛው አፍሪካ አትሌቲክስ ሻምፒዮና የሚወዳደረው 1500 ነበር በጊዜው። ኃይሉ ኤባ በአሜሪካ ይላል የተካፈለው ሙኒክ ኦሎምፒክ የሚወዳደረው 1500 ሜትር። ሙሉጌታ ታደሰ የተካፈለው ሙኒክ ኦሎምፒክ የሚወዳደረው 800 ሜትር። ሸዋንግዛው ወርቁ የተካፈለው ሙኒክ ኦሎምፒክ የሚወዳደረው 400 ሜትር። አስፋው ደበሌ የተካፈለው የምስራቅና መካከለኛ አፍሪካ አትሌቲክስ ሻምፒዮና ይላል የሚወዳደረው 4 ሲባዛ 400 ሜትር ይላል።
ዱላ ቅብብል ማለት ነው።
ዱላ ቅብብል ማለት ነው። 4 በ400 ሜትር። ገብሬ ጉምሩ የተካፈለው የምስራቅና መካከለኛ አፍሪካ አትሌቲክስ ሻምፒዮና የሚወዳደረው ማራቶን። ደረጀ ነዲ የተካፈለው የምስራቅና የመካከለኛው አፍሪካ አትሌቲክስ ሻምፒዮና የሚወዳደረው በማራቶን። ይሄ እናንተ ምድብ ውስጥ ነበር።
የኛ ምድብ ነው።
ምሩጽ ይፍጠር የተካፈለው ሙኒክ ኦሎምፒክ የተወዳደረው 5000 እስከ 10,000 ሜትር ሁለቱንም ነበር የተወዳደረው ምሩጽ። ኮስታራ ነበር እሱ በዛ ጊዜ እንግዲህ ፎቶ ላይ እንደማየው። መሐመድ ከድር የተካፈለው የምስራቅና የመካከለኛ አፍሪካ አትሌቲክስ ሻምፒዮና ከ5000 እና በ10,000። ሽብሩ ረጋሳ የተካፈለው ሙኒክ ኦሎምፒክ የሚወዳደረው በ5000 በ10,000። ቶሎሳ ቆቱ የተካፈለው ሙኒክ ኦሎምፒክ የሚወዳደረው በ5000 10,000። ዮሐንስ መሐመድ የተካፈለው ሙኒክ ኦሎምፒክ የሚወዳደረው 3000 ሜትር መሰናክል ነው እሱ። እሸቱ ቱራ የተካፈለው የምስራቅና መካከለኛ አፍሪካ አትሌቲክስ ሻምፒዮና የሚወዳደረው 3000 ሜትር። አበራ ጌታሁን የተካፈለው ምስራቅና መካከለኛው አፍሪካ አትሌቲክስ ሻምፒዮና የሚወዳደረው 4 በ400 ሪሌ ዱላ ቅብብል ነው ይሄ። ሁንዴ ቱሬ የተካፈለው ሙኒክ ኦሎምፒክ የሚወዳደረው 20 ኪሎ ሜትር እርምጃ። ሳሙኤል ካሳይ የተካፈለው የምስራቅና የመካከለኛው አፍሪካ አትሌቲክስ ሻምፒዮና የሚወዳደረው ዴካትሎን ይላል። እንግዲህ በብዙ ስፖርቶች ማለት ነው። እንግዲህ እርሶ ጋር ይደርሳል የፎቶግራፉ መጽሔቱ ላይ እንደማየው ታደሰ ሰጣርጋቸው የተካፈለው ምስራቅና መካከለኛ አፍሪካ የሚወዳደረው ማራቶን ይላል። ጽጌ ገብረ መሲህ የተካፈለችው የምስራቅና የመካከለኛ አፍሪካ አትሌቲክስ ሻምፒዮና የምትወዳደረው 1500 ሜትር። ኢትዮጵያ ገብረ ኢየሱስ የተካፈለችው የምስራቅና መካከለኛ አፍሪካ አትሌቲክስ ሻምፒዮና የምትወዳደረው የአግድመት ዝላይ ነበረ። ይሄ ነበር እንግዲህ በጊዜው ቡድኑ። አሁን እንግዲህ ፎቶግራፉ ላይ ያየነው ከተለያየ አካባቢ እነ ምሩጽ ይፍጠርን አሁን ማንሳት ብንችል በሙኒክ ኦሎምፒክ ባገኙት ድል ነው። እርስዎ ደግሞ ምስራቅና መካከለኛው አፍሪካ በማራቶን ባገኙት ድል፣ እነዚህ ሁሉ ባላቸው ውጤት ተመረጡና ወደ ካናዳ ሞንትሪያል ሄዳችሁ 1968 ላይ ነው እንግዲህ መጽሔት የወጣው። ካናዳ ምን ሆነ ሞንትሪያል?
ካናዳ ሞንትሪያል እኛ ተዘጋጅተን ሄደናል። ቡድኑ ተዘጋጅቶ ሄዷል። እንግዲህ ለውድድሩ ሀገሩን ወክሎ ቲሙ ገብቷል። በልምምድ ላይ ቆይተዋል። ውድድሩ ሲከፈት የደቡብ አፍሪካ አፓርታይድ አለ አይደል? በእነሱ ምክንያት እኛ ለመሮጥ ተዘጋጅተናል። በዚያ በመሀል ላይ እንደተዘጋጀነ ክቡር አቶ ይድነቃቸው በቃ የአፍሪካ ቡድን የአፓርታይድ አገዛዝ እነሱ ስለሚካፈሉ እኛ መካፈል አንችልም ተብሎ
ደቡብ አፍሪካ አፓርታይድ ስላለ ይሄ ችግር ሳይወገድ እዚህ መካፈል የለባትም በሚል ነው።
ክቡር አቶ ይድነቃቸው ናቸው እንግዲህ የዛን ጊዜ ዋና የፌዴሬሽኑም ዋና እንትን እሳቸው ናቸው እንዳይካፈሉ አቁሙ ያሉት።
እንመለሳሉ።
አዎ እንመለስ አቁሙ፣ እነሱ ከተካፈሉ አንካፈልም ብለው ስንት ሀገሮች ተመልሰዋል። የተወሰኑ ሀገሮች ተካፍለዋል። እንትኑን ጥሰው ተካፍለዋል። ናይጄሪያም በራሱ አውሮፕላን ነው ጭኖ የተመለሰው።
የተወሰኑ ሀገሮች ተመለሱ ኢትዮጵያን ጨምሮ።
አዎ ብዙ ሀገር ተመልሰዋል። 26 ሀገር ነው ምናምን ተመልሰው እና እኛ በዛን ጊዜ እናሸንፋለሁ ብዬ በጥሩ ሁኔታ ነው ነበርኩኝ። ያለኝ condition ሰውነቴን በስነ ስርዓት ጠብቄ ጤንነቴን ጠብቄ በጥሩ ሁኔታ ያሸንፋለሁ የሚል እምነት ነበረኝ። በዛም ውለት አሁን ሳልሮጥ ስለቀረን በእውነት እድላችን ተበላሽ። እዚያ ላይ ያን ወርቅ ሜዳሊያ እስከ ናስ ድረስ ልናገኝ እንችላለን። ሁለት ሶስታችንም በጣም በጥሩ ሁኔታ ነው የነበረው እና በዛን ጊዜ ሳንካፈል መቅረታችን በጣም ነው አዝነን የተመለስነው። ያሸነፈውም የዛን ጊዜ ምስራቅ ጀርመን ነች። የዛን ጊዜ
ያው እናንተ በሌላችሁበት ያስቆጫል መቼም ያው የደቡብ አፍሪካ ችግር ሆኖ ነው እንጂ
ምስራቅ ጀርመን ነው እንዲያውም ሰዓቱ የሞተ ሰዓት ነው የገባና አንደኛ ሆኖ ነው እንትን ያለው። እንግዲህ የኛ ሽፋን ለነሱ ሆኗል።
ይሁን በሌላችሁበት ነው ግድ ኖረን ቢሆን ኖሮ አላችሁ።
አዎ
አትለቋቸውም ነበረ።
ማራቶን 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 ልልቷ አበበና ማሞ ሆኖ ባለቤቷ ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ።
ሌላው የውጭ ሀገር ጉዞ ምንድን ነው?
የፖርቶሪኮ ደቡብ አሜሪካ ውስጥ።
ደቡብ አሜሪካ ፖርቶሪኮ።
አዎ።
እዛስ የነበረው 21 ኪሎ ሜትር ተሳትፈዋል።
21 ኪሎ ሜትር ነው እሱ። የቡድን ጨዋታ ነው። የቡድን ጨዋታው ሻምበል ምሩጽ፣ እኔ፣ ሻምበል መሐመድ፣ ሾላ አሁን ሙቷል፣ የለም። አሰልጣኝ አቶ ንጉሴ ነው።
ንጉሴ ሮባ።
አዎ፣ እሱ ነው ዞን የሄደው። አሁን ያ ውድድር ግዴታ ያ ዋንጫ ወደ ኢትዮጵያ መግባት አለበት። ሻምበል አንተ ከሞተር ጋር እልም ብለህ ትሄዳለህ፣ እኛ እዚያም በኋላ እንመጣለን ብለን ይህ ዋንጫ ወደ እኛ እጅ መምጣት አለበት ብለን በዚህ ውድድሩን ስንጀምር ደግሞ ዘመን መለወጫ ነው፣ የፈረንጆች ዘመን መለወጫ ነው። ፈረንጅ አስፋልት ሁሉ ጩኸት ነው፣ ቢራ ይጠጣል፣ ምን ይላል፣ ውሃ ይረጫሉ። ያን ሁሉ 20 ኪሎ ሜትር ዳገት ነው እሱ። እዚያን 1 ኪሎ ሜትር ነው ቁልቁለት። አሁን 1 ኪሎ ሜትር ቁልቁለት ሲሆን 20ውን በደንብ ይህን ዳገት ነው። ፈረንጆችን አራግፈን ሂደን መጨረሻ ላይ 1 ኪሎ ሜትር ሲቀር ቁልቁለት ካገኙ እነሱ ይመጣሉ። ያ ተከትሎ ሲመጣ የኮሎምቢያ ተወዳዳሪ ነው፣ አጭር ነው። በጣም ፍጥነት ጨምሮ ሲመጣ ዞር ብዬ ሳይ ደርሷል። መግቢያችን መጨረሻ ዳኞች ይታያሉ። መግቢያ ጨርሰናል እኮ። አሁን መጣና ሊያልፈኝ ሲሞክር እኔ ወደ ግራ ጠጋልኩና ቂጡን ወጋረኩ በጣቴ። እዚያ የነበረውን ፍጥነት አቆመ። እዚያም በኋላ ቀጥ አለ። ያው በቃ እኔ የምፈልገው ይህን ነው፣ ዋንጫዬን ልታስጥለኝ ነው ወይ ይህን የመሰለ ዋንጫ አልኩና እኔ እጄ ሁለተኛ ወጣሁኝ።
አንደኛ ማን ነው?
ሻምበል ምሩጽ።
ያንን ወጋ አድርገው ተንኮል ሰርተው አቆሙት፣ ማንም ሳያዩት።
አዎ፣ እኔ ይሄ ቴክኒክ ነው። ይሄ በቃ ራሱ ስውር ቴክኒክ ነው።
ማራዶና የሚባል ተጫዋች እኮ እንደዚህ በእጁ አግብቶ በስውር ቴክኒክ ጎል አስቆጥሯል። እርሶም ስውር ቴክኒክ ነው። ጠቅ አረጉትና እሱ ሲቆም
በቃ የነበረው እርምጃ ቀነሰልኝ። ኧረ እኔ የምፈልገው ይህን ነው። ታዲያ
ያኔ እንደው እንደዚህ በካሜራም የመጋለጥ ነገር
የለም። አንተ ብጠልፍ እንኳን የሚያይ የለም። ራሱ
ስውር ቴክኒክ ግን በሩጫ ላይ ያስፈልጋል።
ያስፈልጋል።
ዝም ብሎ ከመሮጥ አንዳንዴ ስውር ቴክኒክ፣ እንግዲህ ስውር ቴክኒክ የሚባለው አንዱ ውሃ ነው። ውሃ አንድ የራሱን ያነሱና ከኋላ የሚመጣው እንዳይጠጣ ርፍርፍ አድርገው ደፋፍተው መሄድም አለ።
አዎ፣ ኮምፒውተር ኮምፒውተር በአሁኑ ጊዜ ግን መንካት አትችልም።
ስውር ቴክኒክ ነው። ዛሬማ ኮምፒውተር
አይቻልም።
ያኔ ግን በቃ እርሱ አሁን ብዙ ስውር ቴክኒክ ተጠቅመዋል ማለት ነው።
የተለያዩ
ማራቶን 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 ልልቷ አበበና ማሞ ሆኖ ባለቤቷ፣ ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ።
ይሄ ፎቶግራፍ አሁንም ከጃንሆይ ዋንጫ ሌላ ዋንጫ ሲቀበሉ የምናይበት ፎቶ እያየሁ ነው። ይሄ ደግሞ መቼ ነው? ከየት መልስ ነው? ጃንሆይ እዚህ ጋር ሌላ ዋንጫ
የሆነ ውድድር ላይ ነው ስመለስ ነው።
አያስታውሱትም? 50 አለቃ ነበሩ ያኔ። በማራቶን እኮ ነው የሚለው።
አዎ፣ ማራቶን ነው። 50 አለቃ ብዙ ጊዜ
1965 ተብሎ በእስክሪብቶ ተጽፎበታል።
እንዴት እንደጻፉ እንጃ እኔ።
አያስታውሱትም። ይሄን ግን ሁለቴ ጃንሆይ ፊት ቀርበዋል ማለት እኮ ነው።
አዎ እንዴ።
ንጉሱን የመጨባበጥ እግር የመሳም እድልም ነበር ማለት ነው በጊዜው እንደ ወቅቱ።
አለ። ያለዚያማ ዝም ብለህ አትሄድም። መሳም ያስፈልጋል። ስርዓቱ ስለሆነ ግዴታ።
ይሄስ ምንድን ነው? ይሄ ካርድ?
እሱ የሜክሲኮ ነው። ሆቴል የምትገባበት ነው።
የሆቴል መግቢያ ነው።
አዎ።
ሆቴል ግን ስትገቡ ብዙ ጊዜ ኢትዮጵያውያን ሯጮች የውጭ ሀገር ሆቴሎች በጣም ዘመናዊ ናቸውና አጠቃቀም ትንሽ ችግር ያጋጥማል የሚባል ነገር አለ። እዚህ ሜክሲኮ ሆቴል ውስጥ ሲገቡ ዘመናዊ ሆቴል ጠበቁ።
ሆቴል ዘመናዊ ሆቴሎች ናቸው። አሁን ሜክሲኮ እንዴት ምግቡን አንተ የማትችለውን ምግብ ይዘህ መብላት አትችልም። ዝም አሁን እኔ ከአቅሜ በላይ ተሸክሜ ነው የምመጣው። የተለያዩ ምግብ ነው አሁን እንግዲህ የሚያቀርቡልህ። ያን ቡፌ ነው ሂደህ የምትችለውን ያህል ማይል ተሸክሜ ስሄድ እንዴ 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 አለ። ምን ነው ታዲያ ይህን ሁሉ ምን ልታደርገው ነው? ልትበላ ነው ወይስ ምን ልታደርግ ነው? ፈረንጆች ያዩኛል እኮ እንዴ በል መልስ ይህንን። ይህን እንደገና ወስዶ እሱ ራሱ ተሸክሞ ቀንሶ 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 ለእኔ ትንሽ አመጣልኝ።
ይሄ ሁሉ አይበላም ማለት?
አይበላም።
እርሶ በጣም ከመሩት።
እኔ እኮ ሆዴ አይችልም እኮ ግን እንዲያው ዝም ብሎ አይን አዋጅ ነው ያለማ እንትን ነው።
ያን በልተው ሊሮጡ አይን አዋጅ ይሆናል።
ያየውን ሁሉ መሸከም ራሱ ይከብዳል። ፈረንጆቹ ያዩሃል እኮ ያያሉ። ያን ኋላ ኋላ ገባኝ ነገሩ። ለካ ይህም ነገር ችግር አለው አልኩና እዚያም በኋላ ከእነሱ እየተማርኩ ሄድኩኝ። ከነ ሻምበል ምሩጽ እነሱ አበላል
አበላል እየተማሩ መጡ። በልክ መብላት መመጠን።
የሚያቀርቧትን አያለሁ እኔ በአይን ሾፍ አደርጋለሁ። በዚያን ጊዜ አዎ፣ ያቺ አቅሜን የምችለዋን ይዤ እቀርባለሁ።
ሾፍ ያደርጋሉ። ከዛ በኋላ ነው ሾፍ ማድረግ የለመዱት።
ማራቶን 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 ልኳ አበበና ማሞ ሆኖ ባለቤቷ።
መቶ አለቃ፣ ለአሁኖቹ አትሌቶች፣ ለኢትዮጵያ አትሌቶች ከእናንተ ምን አይነት ልምድ ማግኘት አለባቸው? እንዴት ነው ሩጫችን?
እንግዲህ ብራዚል ላይ የሚደረገው ኦሎምፒክ የኢትዮጵያ ቡድን በየፊልዱ በየፊልዱ እየተከፋፈሉ ነው ጉዞ የሚያደርጉት። ለምን ያንን ጉዞ የሚያደርጉ ምንድን ነው? የኢትዮጵያን አየር ይዘው እንዲሄዱ ነው። ያን የነሱን ሙቀት አየር ሊሆን ይችላል። ምንጊዜም የኢትዮጵያ አየር ተፈላጊ ነው፣ ኃይል ሰጭ ነው። ለጉልበት ከፍተኛ እርዳታ ያደርጋል። ለምን ሙቀት አላገኘውም እዚያ ሄዶ። በዚህ የተነሳ ነው በየጊዜው እየተከፋፈሉ የሚሄዱት። የኢትዮጵያን አየር ተሸክመው እንደሄዱ ወዲያው ውድድር ውስጥ ነው የሚገቡት። ስለዚህ አቅም ይኖራቸዋል ለማሸነፍ ማለት ነው። ሌላው ጥሩ የተዘጋጁ ልጆች አሉ፣ ወጣቶች አሉ። እነዚያም ባለ ብርቅዬ ደግሞ ነባሮች አሉ። በእውነት ጥሩ እኔ እምነት አለኝ። እኔ ሴቶች 10,000ና 5,000 1500 እርግጠኛ ነኝ ወርቅ የእኛ ነው የምለው እምነት አለኝ። በወንድ 10,000ም ምናልባት ሌሎችም ስላሉ መሐመድ ፋራም አለ፣ ኬንያም አሉ። እነሱም ሊያስቸግረው ይችላሉ። ግን ያው አወጣጡ ረቂቅ የሆነ አወጣጥ ያስፈልጋል። አንድ sprint ለማሸነፍ ዘዴዎች ይጠይቃል። የት ላይ ብነሳ፣ የት ላይ ለመጨረስ ምን ያህል አለ energy መግቢያ ላይ የሚለው ሁሉ ይዞ ነው መሮጥ የሚቻለው። 10,000 ዝም ብሎ ጉልበት አለ ብሎ ቢሄዱት እነዚያ ደግሞ የበለጡት ሊኖሩ ይችላሉ። እነሱ ወደ መግቢያ አካባቢ ጥለው ሊሄዱ ይችላሉ። ስለዚህ ጥንቃቄ የተሞላ ሩጫ መሮጥ አለባቸው ወንዶች 10,000።
ሌላው ደግሞ አሁን አሁን በዚህ በሩጫው አካባቢ የአበረታች መድኃኒት፣ የተከለከለ ይሄ ብርታት ሰጪ መድኃኒት የሚጠቀሙ አትሌቶች እያጋጠሙ ነውና በጣም አነጋጋሪ ሆኗል። ይሄ እንደውም አበረታች መድኃኒት እየተጠቀሙ ሩጫ ውስጥ መግባት፣ በእናንተ ጊዜ አበረታች መድኃኒት የሚባል ነገር የለም። እዚህስ ላይ ምን ማለት ይፈልጋሉ?
ባለፈው ዘመን በጥንት ጊዜ ምንም ነገር የሚሰጥ ነገር የለም። ባዶ ውሃ ነው የሚሰጠው። ሌላ አዲስ ነገር የሚሰጡት ነገር የለም። ግን አሁን ደግሞ ስንሰማ ስናየው በጣም አስቸጋሪ የሆነ ነገር ነው። ይሄ አንደኛ የአትሌቱንም መንቀፍ ነው፣ ማበላሸት ነው፣ ውጤቱንም ማበላሸት ነው። እንደገና አገሪቱንም ስም ማበላሸት ነው። ይሄ ያላስፈላጊ ነገር ነው። ይሄ እንዲያውም አሁን እንደምታውቁት ራሻም አሁን በዚህ ምክንያት ብዙ ፈተና ደርሶባት እንግዲህ ኦሎምፒክ ላይ አሁን እንጃ አላየዋትም። ሰሞኑን ትካፈል አትካፈል አላወቅኩም እንጂ የእሷም ራሱ ትምህርት ሊሆን ይችላል ለሌሎች ዓለማት። የእኛ ሀገርም ራሱ ጥንቃቄ ቢያደርግ ጥሩ ነው። ገና ወጣት አሸን የሚፈሉ ወጣቶች አሉ። ለእነሱም ጥሩ አርአያ መሆን ያስፈልጋል። ወደፊቱም ቢሆን ይሄ የእኛም ፌዴሬሽኑም ቢሆን ክትትል ቢያደርግ የተሻለ ነው የምለው።
የአሁን አትሌቶቻችን እንግዲህ በጣም የእናንተን አርአያ ተከትለው የመጡ ጀግኖች አትሌቶች አሏትና ኢትዮጵያ፣ እነማንን በተለየ መንገድ ያደንቃሉ እርስዎ አሁን ላይ?
አሁን ባሉት ወጣቶች ላይ ጥሩ ብርቅዬ የሆኑት አሳልፈዋል። አሁንም የሚያኮራ ውጤት እነ ጥሩነሽ፣ እነ መሰረት ደፋር፣ ደራርቱ፣ እነ ብዙዎች ናቸው። አሁን ረሷቸው እንጂ እነዚህ ራሱ ሲዋረዱ ያመጡት ውጤት ለተተኪዎች እያሳለፉ ነው ያሉት። ስለዚህ እነዚህም ደግሞ በጣም የኢትዮጵያን ባንዲራ ለረዥም ዓመታት ሲያውለበልቡ፣ የኢትዮጵያን የበላይነት ሲያሳዩ የቆዩ ብርቅዬ የሆኑ አትሌቶች ናቸውና እነሱም ታሪክ እንዳለ ነው አሁንም ያለው እና አሁንም ኦሎምፒክ ላይ የሚካፈሉ አሉ። እነሱም እኔ በእውነት ጥሩ ሩጫ እንደሚሮጡ ነው የሚታየኝ እንጂ መበርታት ነው።
እንግዲህ አረንጓዴ ቱታ፣ ሙሉ ቱታ፣ አረንጓዴ ቱታ ለብሰዋል። እንግዲህ የድሮ ቱታ ነው ይሄ፣ እርግጠኛ ነኝ። አፍሪካ ይላል ከጀርባው።
ይሄ አረንጓዴ አፍሪካ የሚል ቱታ አፍሪካ ራሱን ችሎ፣ አውሮፓ ራሱን ችሎ ሁለት ቡድን ነው የተካፈለው። ረዘም ያለ ሰዓቶች ነው የተካፈለው። በዛን ጊዜ አፍሪካ ቡድን በሚመረጥ ጊዜ የተሰጠ ቱታ ነው ይሄ አረንጓዴ። ለታሪክ አስቀምጬ ነው ዘመዶች፣ ለታሪክ ትቀመጥ ብዬ አስቀምጬ አለች አሁንም እና ደስ የምትል ቱታ ነች። እሷን ሳይ ትውስ ይለኛል የሮጥኩት ሀገር ማለት ነው።
ሌላ በየዓመቱ የአበበ ቢቂላ መታሰቢያ ሩጫ ውድድር ይካሄዳል በእድሜ ክልል። እርስዎ 78 ዓመት ነው፣ 78 ዓመት እዚህ ሩጫ ላይ ይሳተፋሉ። ግን ቅሬታ አለዎት። ባለ 50 ዕድሜ እየተቀላቀለ ተቸግረናል፣ እሱንም ቢሆን እጅ አልሰጠውም ብለዋል። እስቲ እሱን ይንገሩን።
እሺ፣ አሁን ደግሞ በጣም ጥሩ ጥያቄ ነው የጠየቀኝ። የሻምበል አበበ ቢቂላ መታሰቢያ በየዓመቱ ሐዋሳ ላይ ነው የሚደረገው። ይሄ ቋሚ ነው። እዚያ ላይ እስካለ ድረስ አሁን ቋሚ ነው። በየዓመቱ እካፈላለሁ። ግን ምንድን ነው መሰላችሁ፣ በየእድሜ በትክክል ያሉትን እድሜ አሁን እኛ ጋር ያሉት አንጋፋዎች አሉ፣ በማህበር የተዋቀሩ እዚያ የተመረጡ ኮሚቴ ማስተካከል አቃታቸው። በቃ ሁለት ምድብ ፌዴሬሽን ሰጥተዋል። በሁለት ምድብ ማስሮጥ ሲገባው ባለ 50 እድሜዎችን ከ78ቶችና 80 ጋር ደብልቀው ያስሮጣሉ። በዚህ የተነሳ ሩጫው ምንም ምስቅልቅሉ የወጣ ነው። አሁን ባለፈው ዓመት 2008 ሰኔ 19 ነው የሮጥነው ሐዋሳ። አሁን ሄድኩና ራሴ ትራንስፖርት ከፍዬ ምን ብዬ ደርሶ መልስ የሆቴል ሁሉ ሰው ለምኜ ነው፣ ሳንቲም የለኝም፣ ሰው ለምኜ ሰጦኝ ነው። እዚያ ሄጄ 50 ዕድሜ ያላቸውን ከእኛ ጋር ጨምረው አወዳደሩ። አሁን ከአፍሪካ የመጡ አሉ፣ ከስፔን አሉ፣ ክልሎችም እንደዚሁም አሉ። ከእነሱ ጋር ተቀላቅለን ነው የሮጥነው። አሁን እኛ ጋር አዲስ አበባ ያሉትኝ ባለ 50ዎች አንደኛ ሁለተኛ ሲሆኑ ያን በሙሉ ረፍርፌ አሸንፌ ሶስተኛ ወጥቼ የናስ ሜዳሊያ ይዤ ወደ አዲስ አበባ።
በባለ 50 ዕድሜ ባይሆን ኖሮ አይሸነፉም ነበር፣ አንደኛ ይወጡ ነበር።
አዎ።
በ78 ዓመቶ ሶስተኛ የወጡት ሁለት ባለ 50 ነው ያሸነፈው።
አዎ፣ የናስ ሜዳሊያ ይዤ መጣሁ እና ራሴን አደንቃለሁ። እንዴት እንደምሮጥ የሐዋሳ ህብረተሰብ እያጀበ ይዞኝ መጣሁ።
ጥሩ ነው እንግዲህ ከነ አበበ ቢቂላ ከነ ማሞ ወልዴ ከባሻ ዋሚ ጋር ትሮጡ ነበርና ያን ጊዜ እነሱ በዚህ በሩጫው ዓለም ስም አላቸው፣ ዛሬም ድረስ ይታወሳሉ። እነ ማሞ ወልዴ። እርስዎ ይሄን ሁሉ ድል አምጥተው በውጭው ዓለም በተለይ ብዙ ድል አምጥተዋል። እንደ ሜዳሊያው እንዳየነው እንደ ሜዳሊያው ብዛት ለምንድን ነው ያልታወሱበት ምክንያት?
አዎ፣ እንግዲህ ዘመኑ አጠጋጋ ላጠጋጋ ነው መሰል እንዴት እንደሆነ እንጂ እኔ ደክሜ ያለሁ ለሀገሬ በእውነት። እርግጥ ያው ኦሎምፒክ ወርቅ እንትን ሜዳሊያ ስላላመጣው ነው እንጂ በሌላው እንኳን ብዙ አብሬ ታግያለሁ። ምንድን ነው የተረሳሁት? ያቺ ኦሎምፒክ ሜዳሊያ ብቻ ለማግኘት ነው። አሁን እነ ሻምበል እሸቱ እነ ሻምበል ዮሐንስ አንድ ላይ ነው፣ አንድ ክፍል ነን፣ አንድ ላይ ነው አብረን ስንለፋ ነበር። የምንሮጠውም አንድ ላይ ነው። ግን ምንድነው ያቺ የሞስኮ ኦሎምፒክ እድል ቀንቷቸው ሂደው ሜዳሊያ ውስጥ ገቡ። በጣም ጥሩ ደረጃ አገኙ። ሲመለሱ ነው እድገት ያገኙት። እድገት አገኙ። እድገት ሰጣቸው። እንግዲህ ባለቤት መኮንን ማዕረግ ተሰጣቸው። እዚያም በኋላ እያደገ ሄደላቸው ማዕረግ ነው። ስለዚህ አሁን በዚያች መልክ ነው እኔ አሁን ወደ ኋላ ያስቀረኝ እንጂ ከዚያም በኋላ ምን እስከ አሁን ደርግ ያለፈው መንግስት እንኳን ድረስ ስሮጥ ነው የቆየሁት። 78 ነው መሰለኝ፣ 78 አካባቢ ነው መሰለኝ ያቆምኩት እና ወደ አሰልጣኝ የምድር ጦር አሰልጣኝ ሆኜ ስሰራ የነበረው ከዚያ ነው ጥሮታ የወጣሁት። ከዚያም በኋላ ማንም ሰው ያስታወሰኝ የለም። በእውነት የት ወደቀ ብሎ እንኳን ጠየቀኝ የለም።
እንግዲህ 50 አለቃ የሆኑት ከሜክሲኮ መልስ ነበር ጃንሆይ 50 አለቃ ወዲያው በአንድ ጊዜ ተደርጎ የማይታወቅ። መቶ አለቃ የሆኑትስ መቼ ነው?
መቶ አለቃ የሆንኩ በኢህአዴግ ነው።
በኢህአዴግ ነው እንዴ?
አዎ።
በኢህአዴግ እንዴት መቶ አለቃ ሊሆኑ ቻሉ?
አዎ።
ምን ሰርተዋል?
ወደ አሰልጣኝ ገባሁኝ ማራቶን። ምን አለ ኢህአዴግ 50 አለቃ ስንት ዓመት ቆይቷል ብሎ እንግዲህ እኛ ቅርብ አለቆችን ስጠይቅ ብዙ ዓመት ወደ 25 ዓመት ነው በ50 አለቃ። እንግዲህ አንተ በደርግ ጊዜ ሹመት አይገኝም፣ አደጋ አለው። በቃ መኮንን ለመሆን በጣም ወይም አንተ በኦሎምፒክ ሜዳሊያ ወርቅ ሜዳሊያ ውስጥ መግባት አለብህ። ከዚያ በታች ያሉትን ተሎ አይሰጥም። አሁን እነ ሻምበል እነ ዮሐንስ መሐመድ እነ እሸቱ ቱራ ምንድን ነው እዚያች መስኮብ ላይ ነጥቧን አግኝተዋል። በዚያች ሲመለሱ ነው አሁን ወደ መኮንነት ያገኙት እንጂ የጨርቅ ማዕረግ በሙሉ እኔ ነው የሚበልጣቸው ጠቅላላ። አሁን ያይና ታሪኬን ያይና ኢህአዴግ አላ ለምንድን ነው የሰውዬ ይህን ያህል ዓመት አገልግሎ ለሀገሩ ከፍተኛ ውለታ ውሎ ለምንድን ነው ይህን ያህል መኮንን የማያገኘው ብሎ እነሱ እንደገና ፋይሉን አይተው በሉ እንዲሰጠው መቶ አለቃ ወደዚህ መጣል መኮንን ሆነ።
መቶ ሆኑ ማለት ነው።
እዚህ ላይ
ጥሩ ነው። አሁን ጡረታ ላይ ነው ያሉት።
ጡረታ ነኝ።
ከየት ነው ጡረታ ወጥተው?
ከሰራዊቱ ሰራዊት አራተኛ ክፍለ ጦር ነው። ግን ያው አንድ ላይ
ሲያሰለጥኑ አሁን ሰራዊት ውስጥ ነበር የሚያሰለጥኑት ሩጫውን። ስለዚህ በጡረታ ወጥተው አሁን የጡረታ ደመወዞ ምን ያህል?
500 ነች።
500 ነች። እንግዲህ በጣም የሚያንጸባርቁ የነበሩ ወርቃማ ድሎች ነበሩ በጊዜው። በጣም እጅግ ብዙ ሜዳሊያዎች በተለያዩ ሀገሮች ብዙ ነው። ስለ እርስዎ በዚህ ሰዓት አውርተን መጨረስ አንችልምና ይህን ሁሉ ሜዳሊያ ሲያመጡ ከተለያዩ የዓለም ሀገሮች ኢትዮጵያን ያስጠሩ ጀግና አትሌት ኖት። እንግዲህ ዛሬ ብዙ አድማጮች ስለ መቶ አለቃ ታደሰ ሰጣርጋቸው አውቀዋል። የምናያቸው ሜዳሊያዎች እነዚህ ትልልቅ ታሪክ ማስታወሻ የሆኑ ወርቅ፣ ብር፣ ነሐስ ሜዳሊያዎች አሁን ጠቁረዋል፣ ጢስ ጠግበዋል። መያዣቸውን በጣም የጠቋቆረ ነው፣ ጉስቁልና ይታይባቸዋል።
እርሶም እኛን የሚያህሉ አንጋፋ አትሌት ዛሬ በጣም ተጎሳቁለው ነው እዚህ የመጡት። ምንድን ነው የኑሮዎት ሁኔታ በጣም የሚያሳዝን ነው። በኢትዮጵያ ሩጫ ታሪክ ውስጥ ብዙዎች ትልቅ ቦታ ላይ ይደርሳሉ፣ ሀገርን እንዳስጠሩት ሁሉ ማለት ነውና ይህን ሁሉ ታሪክ ሰርተው እንዴት እየኖሩ ነው አሁን መቶ አለቃ ታደሰ ስጣርጋቸው ከዚህ ሁሉ ሜዳሊያ ጋር የት በምን አይነት ኑሮ ነው የሚኖሩት? እነዚህንስ ሜዳሊያዎች እንዲህ ጭስ ያጠቆራቸው በምንስ ምክንያት ነው?
እንግዲህ እኔ የምኖረው ለእይታውም ያሰቅቃል። በአሁኑ ሰዓት ያለሁበት እኔ ለሀገሬ በእውነት ኢትዮጵያን ባንዲራ በተደጋጋሚ ሳውለበልብ ቆይቻለሁ። አቅም የሚችለውን ለሀገሬ ደክሜያለሁ፣ ለፍቻለሁ። ስንት አተድም ኑ መኪና እንስጣችሁ እያሉ ደላሎችን እንኳን ውጭ ሀገር ስነድ ዞር በል እያልን እየመለስነ ነው። እኔ ሀገሬ ምን ብላኛለች? ሀገሬን ጥዬ የታባትክን እያልን ብዙ ጊዜ አጋጠመኝ ነበር። እሱም ሁሉ ስለማልፈልግ ነው። አገሬን የምታክል ደግሞ
እኛ ሀገር ለእኛ ሀገር እንውሰዶት እያሉ ብዙ ደላሎች ይጨቀጭቆት ነበር። በተለያየ
ደላላ መኪና ይዞ ይመጣና ቁልፉን እንካ ለምን ትሄዳለህ ይላል።
ይህን መኪና ተሸልመሃል፣ ለእኛ ሀገር ሩጥ ነው።
አዎ፣ እኔ ሀገሬን ጥዬ አልሄድም፣ ዞር በል ብለን እናባረራለን። ይሄ የራስ የሀገር ፍቅር ነው። የሀገር ፍቅር የበለጠ ሌላም ሊገኝ አይችልም። ግን እንደ ስራዬ እንደ ድካሜ ለሀገሬ ለደከም እንደ ማንኛውም አንድም መጠለያ የሚባል የለኝም። በአስቸጋሪ ሁኔታ ነው ያለሁትኝ። በሰው ኩሽና ውስጥ ነው ያለሁትኝ። ጎርፍና ዝናብ ፍሳሽ እያስቸገረ
እና አሁን በተጎሳቆለ ሁኔታ ኩሽና ውስጥ ነው የሚኖሩት።
አዎ፣ የወደቀ ነው። አህያ ግባ ብትል እንኳን አይገባም። እንደገና ትንሽ ጥበቃ ሲብሰ ጥበቃ ብርድም እንትን እያልኩኝ በሱም ነው የምንቀሳቀሰው።
እንግዲህ ብዙ ፈተና ውስጥ ነው ያሉት እንደነገሩን። በቃ ኑሮ በጣም አስቸጋሪ ሆኖቦታል። ካበረከቱት አስተዋጽኦ በመነሳት የተሻለ ዘመን ይመጣሎታል ብዬ በቀሪው እድሜው እመኛለሁ። ለኢትዮጵያ ላበረከቱት፣ በተለያዩ የዓለም ሀገሮች ላመጧቸው ወርቆች፣ ብሮች፣ ነሐስ ሜዳሊያዎች ምስጋናችንን በሸገር መዝናኛ ስም እያቀረብኩ በማጨብጨብ አይደለም እርሶን የምሸኘዎት፣ ምክንያቱም በራሱ በርካታ ሜዳሊያዎች ይሄ ራሱ ጭብጨባ ነው። በዚህ ሸኞታለሁ በሜዳሊያ አጨብጭቤ።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።